ኩላሊትሽ fail አድርጎ ነበረ።
አዎ።
አዎ። ለምን ያህል ጊዜ dialysis አደረግሽ?
4 ዓመት።
አዎ። በዚህ ቪዲዮ ላይ የምመለከተውም አንቺን አይደል ተኝተሽ?
አዎ።
አዎ። የእርዳታ ጥያቄ ያቀረብሽበት ቪዲዮ ነው ይሄ?
አዎ።
አዎ። እናትሽ ናቸው?
እናቴ ነች።
አዎ። የት ነው አሁን ይሄ?
ክሊኒክ።
የት? አዲስ አበባ ውስጥ?
አዎ፣ አዲስ አበባ።
የአዲስ አበባ ልጅ ነሽ?
አይደለሁም፣ ያሰላ ልጅ ነኝ።
አዎ። ከአሰላ የመጣሽው ታመሽ ነው?
ታምሜ ነው። አዎ።
ኩላሊትሽ fail እንዳደረገ ያወቅሽው መቼ ነው?
ከ4 ዓመት በፊት። አዎ።
ሲነገርሽ ወዲያው dialysis ማድረግ ነበረብሽ?
አዎ፣ ወዲያው ነው። በቃ ዶክተር አዲስ ይባላል። በቃ fail አድርጓል፣ dialysis ማድረግ አለባት ነው ያለው። በቃ ለእኔም አይደለም፣ አንድ የውጭ ጠብቂን ራማ ጥሪያቸው ወንድሜንና እናቴን ጠርቶ በቃ ማድረግ አለባት ነው ያለው። ቶሎ አሁኑኑ አስገቧት ነው ያለው። በጣም ከባድ
ለ4 ዓመት dialysis ስታደርጊ ስቃይ አለው መቼም።
እንዴ ይሄ ነው የማይባል።
አይደለ?
በጣም።
እንግዲህ የሰማሁት ነገር የኩላሊትሽ fail አረገ፣ dialysis ማድረግ ነበረብሽ። ወደዚህ የሕክምና ተቋም የምትሄጂው በትራንስፖርት ነበረ፣ በራይድ።
አዎ።
ነፃ የትራንስፖርት ግልጋሎት የሚሰጥሽ ሰው ነበረ?
አዎ ነበረ።
ስሙ ማን ነው?
ሀብታሙ ይባላል።
አዎ። ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
አዎ። ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው ስባል ነው በቃ የዛኔ ነው በቃ ድጋሚ የተወለድኩ የመሰለኝ። በቃ በጣም እኔ እንጃ ሀብታሙ፣ እኔ ምን እንደምልክ አላውቅም፣ ምን እንደምለው አላውቅም። በጣም ብቻ እኔ ህይወት ዳግም ህይወት የሰጠኝ ሰው ነው እና በጣም ነው የማመሰግነው። እኔ ምንም ማለት አልችልም።
የፍቅር ግንኙነቱ የተጀመረው ኩላሊቱን ከመስጠቱ በፊት ነው።
በፊት ነው።
አዎ። እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ።
አዎ።
ያን ነግሮሽ ነበር?
እኔ አልሆንህም ነው የምለው። በቃ አልሆንህም፣ ምን አረግልሃለሁ እንዴ? ለምን ጤነኛ ሴት አትፈልግም? መውለድ አልችልም። ምንድን ነው ማረግልህ? እኔ ጋር ምንድን ነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ፣ እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም።
እንኳን ደህና ቆያችሁ።
እስቲ ራስህን አስተዋውቅልኝ።
ሀብታሙ ብርሃኑ እባላለሁ።
ሀብታሙ ብርሃኑ፣ ሰሞኑን እንግዲህ እሁድ ምሽቱን ጀምሮ በጣም በመደነቅ በጣም ብዙዎች ያው የሰዓታችን ልዩነት ስላለ በውጭ ሆነው የተመለከቱትም እንዲህ አይነት ፍቅር እንዲህ አይነት መልካምነት ሲባል ነበረ። ባደረግከው ነገር አክብሮቴን መግለጽ እፈልጋለሁ። ኩላሊትን ያህል ነገር ለወደዱት ሰው ወይም ላመኑት ነገር መስጠት በቅርብ አይቼም ስለማላውቅ ከቤተሰብ ባለፈ በፍቅር ዙሪያና መጀመሪያ አድናቆቴን ልግለጽ።
አመሰግናለሁ ሁላችሁ።
24 ሰዓት ሳይሞላ ግን በአንተ በኩል ያለው ደግሞ ሌላ መሆኑን ወይም አሁን አብራችሁ እንዳልሆነ ከተለያያችሁ 3 ወራት እንደተቆጠሩ በቪዲዮ ስትገልጽ ነበር እና ምንድን ነው የተፈጠረው በአንተና በሩሃማ በኩል?
ትንሽ ያለመግባባት ተፈጥሮ ነበር። የተፈጠረው ነገር በእርግጥ እኔና የሩሃማ ትውውቅ ሹፌር ነኝ። እኔ የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ። እኔ የምሰራበትን መኪና ለባለቤቱ እርዳታ ለመሰብሰብ ኮንትራት ለመከራየት ሰው ጠየቀው። በዛ አጋጣሚ ነው ትውውቃችን። ምሳ ስትበላ ብቻዋን ነው የምትበላው። ብዙ ነገር ሳያት ብቻዋን ነው። ሰው ስለሆንኩኝ ብቻዋን ስትሆን ቀረብኳት።
እንግዲህ ኩላሊት ለግሰሃት ቆማ መሄድ በመቻሏ ትልቅ ነገር ነው።
ለእኔም እሱ ትልቅ ደስታ ነው።
እውነት ነው። እግዚአብሔር ይመስገን። እንግዲህ ሰይፉ በኢቢኤስ ላይ ሩሃማና እንዲሁም ደግሞ ቀርበው ይህንን ሁኔታ ሲያብራሩ ሁሉም በዚህ ሰዓት ተስፋ ማንቆርጥበት ነገር እንዲህ አይነት ፍቅር መኖሩን ስናይ ነው የሚል ሀሳቦች ናቸው ከዚህም ከዛም ሲሰሙ የነበረው። እሷም በምንድን ነው የምትከፊው ተብላ ስትጠየቅ እንደ ባሪያ ላገለግለው ካልተሳሳትኩ ቃል በቃል ያለችው እና አብራችሁ እንደምትኖሩ ነው እዛ ጋር የተገለጸው። አንተ ደግሞ ተለያይተናል እያልክ ነው። የተፈጠረው አለመግባባት በዚህን ያህል ደረጃ አሁን አንተ አብረን እየኖርን አደለንም ብለህ እስክትናገር የደረሰው ምንድን ነው? መሀላው የተፈጠረው ነገር መሀል ላይ?
መሀላችን የተፈጠረው ችግር ምንድን ነው? መጀመሪያ እንደጀመርኩልሽ በእርዳታ በመኪና እየተዞረ የሚሰበሰብ እርዳታ አለ። ለእሷ ተሰብስቦላታል። አብረን ሰብስበናል ለእሷ ብለን። እነ ቴስ፣ እነ ሊቲ፣ እነ ናርዲ ሁሉ ያሉት እነሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
እንዴት ማለት ነው?
ምን አለ መሰለሽ፣ ከኋላ እንደ አለቃው ነው የሚሰሩ ሰዎች አሉ። መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪው ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየች ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ያየችው እኮ እንደውም ቃለመጠይቁ ላይ ስትናገር እንደሰማ ነው ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ። እዛ ውስጥ ገብታለች እያልከን ነው?
በአሁኑ ሰዓት አዎ። እኔም ከእሷ እንድርቅ ያደረገ ነገር ይሄ ነገር ነው።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም።